ቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን።
ተመልካቾቻችን፣ በዛሬው ዕለት ዕቅበተ እምነት የሚለውን መርሃ ግብራችን እናቀርባለን። በእናታችን ቅድስት ድንግል ማርያም ዘላለማዊ ድንግልና ዙሪያ እንግዳ ጋብዘናል። ወደ እንግዳችን እንሄዳለን። ስምና የስራ ድርሻ።
ስሜ መጋቢ ሐዲስ ሮዳስ ታደሰ እባላለሁ። በምስራቀ ፀሐይ ቀበና መድኃኔ ዓለም የትርጓሜ ሐዲሳት መምህር፣ እንደገና በአዲስ አበባ ዩኒቨርሲቲ በ philology department እጩ ዶክተር ነኝ።
መልካም። የእናታችን ቅድስት ድንግል ማርያም ዘላለማዊ ድንግልና በመጽሐፍ ቅዱስ ውስጥ በብሉይና በሐዲስ እንዴት ተገልጧል?
ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት ድንግል ማርያም ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ጸኒስ፣ ጊዜ ወሊድ፣ ድህረ ጸኒስ፣ ድህረ ወሊድ ዘላለማዊት ድንግል እንደሆነች ታስተምራለች። ይህም መሰረቷ መጽሐፍ ቅዱሳዊ ነው። መጀመሪያ የብሉይ ኪዳኑን ብናይ ከአበይት ነቢያት መካከል በሁለቱ በኢሳይያስና በሕዝቅኤል የዘላለማዊ ድንግልናዋ ነገር ተነግሯል። ኋላ አምሳሉን እንመጣበታለን። ለምሳሌ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ከ500 ዘመን ቀደም ብሎ የተነሳ ነቢይ ሲሆን መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ቅድስት ድንግል ማርያም ድንግል የመሆኗን ነገር በትንቢቱ በምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች በማለት አማኑኤልን የምትወልደው እርሷ ድንግል መሆኗን ኢሳይያስ አስቀድሞ ተናግሮላታል። ስለዚህ ከአበይት ነቢያት ደረቅ አዲስ ተብሎ የሚጠራው ይህ የትንቢት ክፍል ነው። ሌላው ከአበይት ነቢያት መካከል ሕዝቅኤል ነው። ሕዝቅኤል በምዕራፍ 44 ላይ ከቁጥር 1 እስከ 2 ላይ ዘለዓለማዊ ድንግልናዋን ጠቅሷል። በተለይ ምን ብሏል? ዛቲ ኆኅት ዕጹታ ትነብር። ኃይለ ቃሉን ብናነበው ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል በማለት የዘላለማዊ ድንግልናዋን ነገር በተቆለፈች መቅደስ አይቷታል። የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ወጣ። መውጣቱ ብቻ ሳይሆን እኔ ወጥቼበታለሁና ለዘላለም ተዘግቶ ይኑር የሚል አዋጅን አውጆበታል። ስለዚህ ይቺ መቅደስ ቅድስት ድንግል ማርያም ናት። በሩ ዘላለማዊ ድንግልናዋ ነው። መቆለፊያው የማኅተመ ድንግልናዋ አምሳል ነው። የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ሲወጣ ማየቱ በሕቱም ድንግልና እንበለ ዘር ተጸንሶ የመወለዱ ምስጢር ነው። ደግሞ ማወጁ አይከፈትም፣ ሰው አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል መባሉ እናቱ 9 ወር ከ5 ቀን በማኅፀኗ የተሸከመችው እናቱ ድንግል ማርያም ማኅተመ ድንግልናዋ የማይለወጥ ዘለዓለማዊት ድንግል መሆኗን ሲገልጽለት ነበረና ይህንን ትንቢት አስቀድሞ ተናግሯል። ለዚህ ነው በርካታ ሊቃውንት ለምሳሌ እንደነ ቅዱስ ኤፍሬም አይነቱ ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ፣ ኆኅትም ደጃፍም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እርሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኑራለችና በማለት ሕዝቅኤል የተመለከታት የታተመች የተቆለፈች ይልቁኑ ደግሞ መለኮታዊ አዋጅ የታወጀባት እኔ ገብቼበታለሁ፣ ሳልከፍት ገብቻለሁ፣ ሳልከፍትም ወጥቻለሁ ብሎ ኢሳይያስ አስቀድሞ ኢሳይያስ በኋላም ሕዝቅኤል የተናገረላት ደጃፍ እርሷ እንደሆነች በብሉይ ኪዳን መጻሕፍት ተገልጾ እናነባለን። በሐዲስ ኪዳን ደግሞ ይህ ዘላለማዊ ድንግልናዋ በሉቃስ ወንጌልና በእመቤታችን ኃይለ ቃል ተረጋግጧል። ለምሳሌ ሉቃስ 1:26 ላይ ወንጌላዊ ሉቃስ ሲጽፍልን በስድስተኛው ወር መልአኩ ቅዱስ ገብርኤል ስሟ ማርያም ወደ ተባለች ወደ አንዲት ድንግል መላኳን ይገልጣል። ማርያም ብቻ አላለም፣ ሀባቲ ድንግል ይላል። ድንግል ብሎ ድንግልናዋን የገለጠው እንጂ በቁሙ ማርያም አላለም። ስለዚህ ወንጌላዊ ሉቃስ የቅድስት ድንግል ማርያምን ድንግልና ድንግል በማለት ቅድመ ጸኒስ ጭምር ድንግል መሆኗን አስቀድሞ አስረግጦ ጽፏል። በኋላም በቅድስት ድንግል ማርያም ቃል ይህ ድንግልናዋ ተረጋግጧል። ለምሳሌ ቅዱስ ገብርኤል ተገልጦ እንደምትጸንስ እንደምትወልድ ሲነግራት ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል? ይህ ቃል ታላቅ ቃል ነው። ምን ማለቷ ነው? ወንድ ባለማወቅ በድንግልና ለመኖር ስለተሳልሁ ይህ እንዴት ይሆናል ማለቷ ነው።
ሊቁ ምን ብሏል? ዘንተ ትቤ ድንግል በእንተ ዘያርገ ውስተ ልበ ህሊና እጓለ እመሕያው፣ የሰው የወንድ ሐሳብ ፈጽሞ በህሊናዋ ስለሌለ እኔ ከቶ አላደርገውም ማለቷ ነው። ጥያቄዋን እስቲ እንመልከት። እንዴት የሚለውን ቃል አታነሳም ነበረ ይህ ሐሳቧ ባይኖር ኖሮ። በአንጻሩ ምን ትል ነበረ? መቼ ከማን ትል ነበረ። ይህን ግን አላለችም። እንዴት ይሆንልኛል? እኔ በድንግልና ለመኖር ተስያለሁ እንጂ ይህ ነገር ጸንሶ መውለድን እንዴት ይሆናል የሚልን ነገር ለመልአኩ ቅዱስ ገብርኤል በጠየቀችው ጊዜ ጽንሷም ግብረ መንፈስ ቅዱስ እንደሆነ መልአኩ ሲገልጥላት ነው መጨረሻ በቃሉ ተስማምታ እንደ ቃልህ ይደረግልኝ በማለት የተናገረችው። ስለዚህ በብሉይም በሐዲስም ያለውን ምስክርነት ይዛ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ቅድስት ድንግል ማርያም ዘላለማዊት ድንግል እንደሆነች ያው ትሰብካለች፣ ታስተምራለች።
በብሉይ ኪዳን መጽሐፍት የእናታችን የቅድስት ድንግል ማርያምን ድንግልናዋን በአምሳላት እንዴት ገልጠውታል?
ነቢያት በአምሳላት ከ7 በላይ አምሳላት አሉ። የተወሰነውን ማንሳት እንችላለን። ለምሳሌ የመጀመሪያው አምሳል አዳም አባታችን ከህቱም ምድር መገኘቱ ነው። ልደተ አዳም ምድር ይሉታል ሊቃውንት። ይኸውም በዘፍጥረት 2:7 ላይ እግዚአብሔር አምላክ አዳምን ከድንግል መሬት ወይም ከምድር አፈር አበጅቶታል ይላል። አሁን ቀዳማዊው አዳም የተገኘው ያለ ዘር ያለ ግንኙነት ከታተመች ድንግል መሬት፣ ካልታረሰች፣ ካልተቆፈረች፣ ካልተኮተኮተች፣ ዘር ካልወደቀባት ድንግል ምድር አዳም ተገኝቷል። ይሄ ምን ያሳያል? ዳግማዊ አዳም ጌታም ያለ ዘር ያለ ሩካቤ በህቱም ድንግልና ተጸንሶ በህቱም ድንግልና መወለዱን ያስረዳል። ይህ ብቻ አይደለም። ይቺ ድንግል መሬት የሁላችን አባት አዳምን ያስገኘችው፣ ድንግል ማርያም ደግሞ ያስገኘችው የሁላችን ፈጣሪ ዳግማዊ አዳም ኢየሱስ ክርስቶስን ነው። ይሄ ይታሰብ። ሌላው ከዚያ በተጨማሪ ከዚያች ካልታረሰች ድንግል መሬት ከአዳም በቀር ሌላ አልተገኘባትም። ከዘላለማዊት ድንግል ከቅድስት ድንግል ማርያምም ከዳግማዊ አዳም ከኢየሱስ ክርስቶስ በቀር ሌላ አልተገኘም። ዘላለማዊት ድንግልናዋን ይሄ ያስረዳል። ሁለተኛው አምሳል ሔዋን ከህቱም ገቦ ከታተመ የአዳም ጎን ተገኝታለች። ጌታ በህቱም ማኅፀን ለመወለዱ ምሳሌ በመሆኗ ይኸውም ዘፍጥረት 1:21 እና ኩፋሌ 4:5 ላይ እንደምናነበው አዳም ተኝቶ ሳለ ከጎኑ አጥንት ነስቶ ያው ሔዋንን እሱን አስመስሎ አሳክሎ እግዚአብሔር ፈጠረ። በቦታው ደግሞ ስጋ መላበት ይላል። በተለይ እንደነ ቅዱስ ዮሐንስ አፈወርቅ እንደነ ቅዱስ ቄርሎስ ያሉ ሊቃውንት የሔዋንን የታተመ ጎን የቅድስት ድንግል ማርያም ድንግልና አምሳል አድርገው ተርጉመውልን እናነባለን። ምክንያቱም ሔዋን ከአዳም ጎን ከታተመ ጎን እንደተገኘች የክብር ባለቤት ኢየሱስ ክርስቶስም በህቱም ድንግልና ከድንግል ማርያም ተወልዷል። ይሄ አንድ ነው። ለዚህ ነው ቄርሎስ ምን ይላል? በከመ የሐጸ አጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ የሐጸ ማኅተመ ድንግልና ለድንግል አመ ወለደቶ ለአበ አዳም በስጋዌሁ። አዳም ሔዋንን ሲያስገኝ ከጎኑ ጉድለት እንዳላገኘው የአዳምን ፈጣሪ ጌታን በድንግልና በወለደች ጊዜ ማኅተመ ድንግልናው አልጎደለም ይላል። ይህ ብቻ አይደለም። አዳም ከታተመ ጎኑ ሔዋን ስትገኝ ሕመም አልተሰማውም። ድንግል ማርያምም ዳግማዊ አዳም ኢየሱስ ክርስቶስም በድንግልና ስትወልደው ሕማመ ወሊድ አልተሰማትም። ቄርሎስ ምን ይላል? በከመ ኢያሕመሞ ለአዳም ሶበ ተነቅለ አጽመ ገቦሁ ከማሁ ኢረከበ ሕማመ ወሊድ ለእመ አምላክ ገሊላዊት በማለት ያመሰጥረዋል ማለት ነው። ስለዚህ ከህቱም የአዳም ጎን ቅድስት ድንግል ማርያም መወለዷ፣ ከህቱም የአዳም ጎን ሔዋን መገኘቷ ቅድስት ድንግል ማርያምም በህቱም ድንግልና አምላክን ጸንሳ የመውለዷ ምሳሌ አድርገው ሊቃውንት ጽፈውልናል፣ አመስጥረውታል። ሌላው ዘፍጥረት 22 ከ1 እስከ 3 ላይ ያለው ቃል ነው። የታተመች ሐረግ ቤዛ ይስሐቅ በግ ከህቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስም በህቱም ማኅፀን ከድንግል ማርያም ተወልዷል። ይሄ ሌላው ሶስተኛ አምሳል ነው። ሌላው ዘጸአት 17 ከ1 እስከ 7 ላይ ለእስራኤላውያን ከታተመ አለት ላይ ውሃ አፍልቆ ምሳሌውን ገልጦላቸዋል። ከህቱም ኮኩ ከታተመ አለት ለእስራኤል ውሃ ፈልቆላቸው መጠጣታቸው ለእስራኤል ዘነፍስ ለምእመናንም ስቴ ጽሙዓን የተጠሙት መጠጣቸው የሚሆን ማየ ሕይወት ኢየሱስ ክርስቶስም በህቱም ማኅፀን ለመወለዱ ምሳሌ አድርጎ ትቶታል። ለምሳሌ አምብሮስ የተባለ ሊቅ አለ ከ339 እስከ 374 እንዲህ ብሎ የተረጉመዋል። ድንጋዩ ውሃ ማፍለቁንና የባህሩ ሞገዶች እንደ ግድግዳ ጸንተው እንዲቆሙ መደረጋቸውን ብናነብ አለ ድንግል በድንግልና መውለዷን ለማመን የሚከብድ ነገር አይሆንም ይላል። ያ ከታተመ አለት ውሃ እንደተገኘ በህቱም ድንግልና ጸንሳ በህቱም ድንግልና የሕይወቷ ኢየሱስ ክርስቶስን ወልዳለች።
ሊቁ ጊዮርጊስም እንዲህ ይላል፣ ነቅዐ ሐሊብ እምአጥባቲሃ ለድንግል እንተ ኢተአምር ብእሴ ወበዝ አእመርነ ከመ አምላክ ውእቱ ዘተወልደ እምኔሃ። ወንድ ከማታውቅ ከድንግል ጡቶች ወተት ፈሰሰ፣ በዚህም ከእርሷ የተወለደው የባሕርይ አምላክ እንደሆነ አወቅን ካለ በኋላ ከኮሬብ ዓለት ውሃን ካፈለቀው በቀር ከድንግል ጡቶች ወተትን ማንቃት የሚቻለው የለም አለ። አስቀድሞ ከኮሬብ ዓለት ላይ ውሃ አፈለቀ፣ ኋላም ደግሞ ከድንግልና ጡቶቿ ወተትን አፍልቆ ጠባው ብሎ ይሄ ሊቅ ያመሰጥረዋል። ሌላው ምሳሌ ምንድን ነው? የሰሎሞን የታተመች የውሃ ጉድጓድና የተቆለፈች ገነት ናት። ይኸውም በመኃልየ 4 ከ12 እስከ 13 ገነት ዕጹት እህቴ መርዓት፣ ገነት ዕጹት ወአዘቅት ኅትምት ይላል። እህቴ ሙሽሪት የተቆለፈች ገነት፣ የተዘጋች ገነት፣ የታተመች ጉድጓድ ናት ይላል። ያቺ የአትክልት ስፍራ በውስጧ ተክልን ይዛለች፣ ታጥራለች፣ ተቆልፋለች። ውሃን የያዘችዋም ጉድጓድ ደግሞ ታትማለች፣ ተቆልፋለች። ድንግል ማርያምም የሕይወት ተክል ኢየሱስ ክርስቶስን የሕይወቷ ኢየሱስ ክርስቶስን በማኅፀኗ ተሸክማለችና ይዛለች፣ በድንግልናም ወልዳለችና ዘላለማዊት ድንግል መሆኗን በተቆለፈች ገነት በታተመች የውሃ ጉድጓድ ገልጦታል። ለምሳሌ ከሊቃውንት አባ ጽጌ ድንግል ሲያመሰጥረው ምን ይላል? ሰመዩኪ ነቢያት እለ ርእዩ ኅቡአተ ገነተ ጽጌ ዕጹተ ኆኅተ ምስራቅ ኅትምተ እግዚአብሔር ወሀበ ለቤተ ዳዊት ትእምርተ ትንቢተ ይላል። ከመ ትፀንሲ ድንግል ወትወልዲ ሕይወተ ኢሳይያስኒ ነገረ ክሱተ። የተሰወሩ ምስጢራትን ያዩ ነቢያት ለምሳሌ የተዘጋች የአበባ ገነት፣ የታተመች የምስራቅ በር አሉሽ ይላል። ሕዝቅኤልን ሰሎሞንን አጣምሮ ድንግል በድንግልና ሕይወትን እንደምትጸንሽና እንደምትወልጂ እግዚአብሔር ለዳዊት ቤት ምልክትን ሰጠ፣ ትንቢትን አናገረ፣ ኢሳይያስም በግልጽ ተናገረ በማለት አመስጥሮታል። ስለዚህ ይሄ ሌላው አምሳሉ ነው። ሌላው አምሳሏ በኢሳይያስ 29 ከ11 እስከ 12 የኢሳይያስ የታተመች መጽሐፍ ትባላለች በሊቃውንት። እመቤታችን መጽሐፉ ለኢሳይያስ ይለዋታል ሊቃውንት። የድንግልናዋን ነገር ኢሳይያስ እንዲህ ይላል፣ ራእዩም ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋልና ማንበብን ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ታትሟልና ማንበብ አልችልም ይላቸዋል። ደግሞ መጽሐፉን ማንበብ ለማያውቅ ይህን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል ይላል። ለአዋቂውም ላላዋቂውም ጭንቅ ስለሆነች ስለታተመች ደብዳቤ ጽፏል። አሁን እዚህ ላይ የምናየው ያቺ ቃል የተጻፈባት መጽሐፍ ወይም ደብዳቤ ማንም የማይከፍታት ገልጦም የማያነባት ሊያነባትም የሚችል እንደሌለ ኢሳይያስ እንደተናገረ የሕይወት ቃል ኢየሱስ ክርስቶስም በማኅፀኗ የተሸከመች ቅድስት ድንግል ማንም ሊደርስባት የማይችል ዘላለማዊት ድንግል መሆኗን ኢሳይያስ ገልጧልና ድንግልናዋን አይተው ሊቃውንት የኢሳይያስ መጽሐፉ ብለው ይተረጉሙታል። ይሄ እንግዲህ በርካታ የብሉይ ኪዳን አምሳላት ነው እዚህ ላይ የምናየው።
መልካም። ሊቃውንትስ ስለ እናታችን ቅድስት ድንግል ማርያም ዘላለማዊ ድንግልና ያሉት ነገር አለ?
አምሳላቱን ነው። አምሳላቱን ከሆነ በብዙ መልኩ ማየት ይቻላል። እንደው አንኳር አንኳሩን አራቱን በተለይ በሊቁ በቅዱስ ያዕቆብ ዘእልበረዳኢ የተናገሩትን ላንሳ። ለምሳሌ ፊት ለፊት ስንተያይ የእርሶ መልክ እኔ ዓይን ውስጥ ይታያል፣ ያዩታል። መልኮትን በእኔ ዓይን ውስጥ ይታያል፣ ዓይኑ ብሌን ውስጥ ሲታይ ግን ዓይን አልፈሰሰም።
ይንጸባረቃል። እውነት ነው።
ይሄ አንድ ነው። ሁለተኛ ፀሐይ በመስታወት ውስጥ ጨረሯ ገብቶ መስታወቱ በተዘጋ መስታወት ውስጥ ጨረሯ ውስጥ ይገኛል። መስታወቱ ግን አልተሰነጠቀም።
እውነት ነው።
ፊታችንን በመስታወት ስንመለከት መስታወቱ አልተተረተረም፣ ገጻችን ግን በውስጥ ይታያል። አራተኛ ስራ ስንሰራ ከግንባራችን ወዛችን ወይም ላባችን ይፈሳል፣ ይወጣል። ግን ግንባራችን አልተተረተረም፣ አልተሰነጠቀም። አሁን እነዚህ ግዙፋን የሆኑት የርቀትን ስራ ሲሰሩ እናያለን። ረቂቅ ዘእም ረቂቅ የሆነውም የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወልዷል በማለት ያዕቆብ ዘእልበረዳኢ ተናግሯል።
ጥሩ።
በጣም ደግሞ የሚያስደስተው የጀሮም ትምህርት ነው። ምን አለ? እናንተስ አለ ጌታችን እንደምን በድንግልና እንደተወለደ ከወለደችውም በኋላ እንደምን ድንግልናዋ እንዳልተለወጠ ማወቅ ትሻላችሁን? ይላል። አሁን ምሳሌ ያመጣል። አስቀድማችሁ ደጆች ተዘግተው ሳሉ ጌታችን ገባ የሚለውን ቃለ ወንጌል ታነቡ ዘንድ እማልዳችኋለሁ ይላል። ዮሐንስ 20 ከ19 እስከ 26 ደጆቹ ተዘግተው ሳሉ ጌታ ገባ ይላል። ምን አለ ይህ ሊቅ? ይህን ቃል የሚጠራጠር የለም። ደጆቹ ተዘግተው ሳሉ የገባው ምትሃት ወይም መንፈስ አልነበረም አለ። ፍጹም ሰውነት ያለው ፍጹም ሰው እንጂ። ከዚያም ምን አለ?
አምላክ እንጂ።
ፍጹም ሰው ፍጹም አምላክ የሆነው ፍጹም ትስብእትን የተዋህደው ስግው ቃል ነው የተገለጠው። ምን አላቸው? እጆቼን እግሮቼን እዩ፣ ለመንፈስ ስጋና አጽም የለውም ዳሳችሁ እዩ አላቸው ይላል። እና ጌታችን ስጋና አጥንት ነበረው።
ወደ ቤት ሲገባም ደጆቹ ዝግ ነበሩ። ስጋና አጥንት እንደምን በተዘጋ ደጅ ገቡ? ደጆቹ ተዘግተዋል። ሲገባ ባናየውም ጌታችን ገባ። ይጠይቃል። በየት በኩል ገባ? ሁሉም ተዘግተዋል። የሚገባበት ምንም አይነት የተከፈተ በር አልነበረም። እንደምን እንደገባ ማንም የሚረዳው ባይኖርም ገብቶ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው እና ይህንን እናንተ ኃይለ እግዚአብሔር ነው ትላላቸው አለ። በተመሳሳይ መልኩ ይህንን ኃይለ እግዚአብሔር እንዳላችሁ በህቱም ድንግልና ጸንሳው ስትጸንሰውና በህቱም ድንግልናዋ ሳትለወጥ ስትወልደውም ኃይለ እግዚአብሔር ነው በማለት አማራጭ የሌለው ምስክርነት ነው ይላል። ይሄ እንግዲህ የጀሮም ምሳሌ ነው።
ዘላለማዊ ድንግል የመሆኗ ምስጢር ምንድን ነው?
ሶስት ምስጢራት አሉ። አንደኛው በጣም ጠንካራ የሆኑ የዶግማ ትምህርቶች ናቸው። እነዚህ ሊቃውን ሲተረጉሙ አንደኛውን ምሳሌ እንዲህ ብለውታል። እስመ እግዝእትነሰ ኮነት ማኅደረ ለመንፈስ ቅዱስ ወበእንተዝ አልባቲ ጸኒሰ ጽንስ ከመ ካልአት አንስት። እመቤታችን የመንፈስ ቅዱስ ማደሪያ እንደመሆኗ መጠን እንደ ሌሎች ሴቶች በዘር በሩካቤ መጽነስ በእደ ብእሲ መዳሰስ የለባትም። ለምን? የመንፈስ ቅዱስ ማደሪያ ስለሆነ።
እውነት ነው።
መተርጉም አለ አንድ ክሮማቲዩስ የሚባል የጥንት ሊቅ ነው። ምን ይላል? ይህን የመሰለ አለ መለኮታዊ ምስጢር ከተደረገላት በኋላ ስግው ቃልን ከወለደች በኋላ እንዴት ጾታዊ ግንኙነት ሊኖር ይችላል? ለምሳሌ አለ በዘመነ ብሉይ የነበረችው ማርያም እህተ ሙሴ ሰማያዊውን ጸዳል አይታለች፣ አምደ ደመናውን አይታለች፣ 11ዱን ተአምራት አየች። ከዛ በኋላ ግን በድንግልና ጸንታ ኖረች እንጂ ከወንድ ጋር አልተገናኘችም ይላል። ማርያም እህተ ሙሴ ያን ሁሉ ነገር ካየች በኋላ እንዴ ታዲያ በዘመነ ወንጌል ያለችው የአምላክ እናት ድንግል ማርያምማ እንዴት ይላል? ያቺ ድንግልናዋ ሳይለወጥ አምላክን የወለደች በደመና ሳይሆን በማህፀኗ የተሸከመችው ድንግል ማርያም በግብር ተዋውቃለች ማለት ጭራሽ አሳማኝ አይደለም ይላል ለመናፍቃን መልስ ሲሰጥ። ኖህ ይላል ከእግዚአብሔር ጋር ከተነጋገረ በኋላ ከሚስቱ ጋር በግብር ተዋወቀ አይልም። በተመሳሳይ መልኩ አረጋዊ ዮሴፍ አምላኩን ፈጣሪውን ከወለደች በኋላ እንዴት በግብር ቀርቧል ይባላል ብሎ ለመናፍቃን ስህተት መልስ ይሰጣል። ይሄ አንደኛው ነው። ሁለተኛ የአብ ምሳሌ ስለሆነች ነው። ሊቃውንት ምን ይሉታል? ወበእንተዝ ኮነት ምሳሌሁ ለአብ እስመ የኮነት እንከ ወላዲተ ሰብእ ዘእንበለ እሙ ለስግው ቃል። ወደ አማርኛ ስንመልሰው ሁለተኛ የአብ ምሳሌ ስለሆነች አሉ ሊቃውንት ከስግው ቃል በቀር ለሩቅ ብእሲ ለፍጡር እናት መሆን በባህሪዋ ሁለተኛ መውለድ አትችልም፣ ለአብ እንዳይቻለው። እሱ ቅድመ ዓለም ተቀዳሚ ተከታይ የሌለው አንድያ ልጁ ነው። እሷም ተቀዳሚ ተከታይ አንድ ብቸኛ ልጅ ለአብ እንዳይቻለው ለእሷም አይቻልም። እንደውም ምን አሉ? በውኑ አሉ በሊቀ ጳጳስ መንበር ቀሲስ፣ በንጉሠ ነገሥት ዙፋን መኮንን እንዴት ደፍሮ ይቀመጣል? በተመሳሳይ መልኩ እሳተ መለኮት ባደረበት ማህፀን እንዴት ሩቅ ብእሲ ሊያድር ይችላል? አንድ ሰዓሊ ሕፃናት የተባለ ጌታ በተሳለበት ሰሌዳ በተቀረጸበት ሰፋድን ሊቀረጽ አይታሰብም። አውደ ማህፀኑ አስቀድሞ የመለኮት አዋጅ ታወጆበታል። ዛቲ ሕይወት ጹታ ትነብር፣ ተዘግታ ትኖራለች። ይሄ ሁለተኛ ያ ምሳሌ ስለሆነች ነው። ሶስተኛው አፈወርቅ እንደገለጠው ነው። ዮሐንስ አፈወርቅ ምን ይላል? ወሶበሂ ወለደቶ ዐቀበ ድንግልናሃ ዘእንበለ ርኩስ በጽንሳ መንክር ትኩን መራሒተ ለሃይማኖት ዐባይ። ስለዚህ ነገር አለ ማኅተመ ድንግልናዋን አጸና ያለመለወጥ ድንቅ በሚሆን ጽንሷ ለደገኛው ሃይማኖት መሪን ትሆን ዘንድ። ምን ማለቱ ነው? ዶግማ ነው። ድንግል ወእም ስትባል ትኖራለች። ልጇም አምላክ ወሰብ ሲባል ይኖራል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን ባህሪ አምላክነቱ አልተለወጠም። ይሄ የተቆራኙ የማይበጠሱ የማይለያዩ የተሰናሰሉ ምስጢሮች ናቸው። እርሱ በባህሪ አምላክ የጸና እንደሆነ እርሷን ድንግልናዋን አጽንቷል። እሱ አምላክ ወሰብ ይባላል ለዘላለም፣ እሷም ዘላለም ድንግል ወእም ትባላለች። ይሄ እንግዲህ ምስጢሩ ነው።
በጣም በዘመናችን መናፍቃን የበኩር ልጇን እስከምትወልድ ድረስ አላወቃትም የሚለውን የማቴዎስ 1:25 ቃል ይዘው ባልሆነ መንገድ ይተረጉሙታል። እርስዎ ይህን ትርጓሜ እንዴት ነው የሚያዩት?
አዎ፣ አሁንም በተለያዩ ጽሑፋቸው ብዙዎችን የሚያሰናክሉበት ነው። ይሄ ቃል በደንብ መታየት ይገባዋል። በኩር ምንድን ነው? እስከ ምንድን ነው? አላወቃትም። ለይቶ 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 ማየት ይገባል እንደየ ምልከታው። አሁን በኩር የሚለውን እስቲ እንይ። ጽሑፎቻቸውንም አያለው። በኩር ማለት መጀመሪያ ማለት ነው።
እንደ መጽሐፍ ቅዱሱ ትርጓሜ ወይም የእናቱን ማህፀን አስቀድሞ የሚከፍት ወይም ቀድሞ የሚወለድ ማለት ነው። መጽሐፍ ቅዱሱ ስለ በኩር ምን ይላል? በኩር ለማለት የግድ ተከታይ መኖር አለበት? እስቲ እንየው። ዘጸአት 13:2 ላይ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው አለ። ይሄ ላይ ምንድን ነው የሚለው? ማህፀን የሚከፍት ብቻ አለ እንጂ ተከታዮች ያሉት ወይንም የሌሉት አላለም። ስለዚህ በኩር ለማለት የግድ ተከታዮች ይኑሩት ማለት እንደማይቻል ነው መጽሐፍ ቅዱሱ አስረግጦ የተናገረው። ዘይፈት ማህፀነ እሙ የእናቱን ማህፀን የሚከፍት ብቻ ነው ያለው እንጂ ተከታይ ይኖረዋል አልተባለም። አንድ ሄልቪደስ የሚባል መናፍቅ በኩር ከተባለ የግድ ተከታዮች መኖር አለበት የሚል የስህተት ትምህርት አስተምሮ ነበረ። ጀሮም የተባለ ሊቅ ሲመልስለት ምን ይላል? መልሱን እንዳለ ብናስቀምጠው ብቸኛ ልጅ ሁሉ የበኩር ልጅ ነው አለ። ትክክል ነው። በኩር ሁሉ ግን ብቸኛ ልጅ አይደለም። ነገር ግን እንደምንረዳው በኩር የሚለው ቃል ተከታዮች ብቻ ላሉት አይደለም፣ ተከታዮች ለሌሉት ጭምር ነው። ለምሳሌ አለ በኩር የተባሉት ተከታዮች ወንድሞች ያላቸው ናቸው ከተባለ ተከታይ የሌላቸው በኩራት አይባሉም ማለት ነው። ይሄ ደግሞ ስህተት ነው። ስለዚህ አለ ለበኩራት የሚፈጸመው አገልግሎት አይመለከታቸውም ማለት ነው በማለት ከቅዱሱ መጽሐፍ አስተሳሰብ የወጣ እንደሆነ ነው።
አንድ ወልደውም
የማይደግመው የበኩር ልጅ ነው። የግድ ተከታይ መኖር አያስፈልገው። ለምሳሌ ጌታ ሉቃስ ላይ ምንድን ነው በ40 ቀኑ እናቱ ይዛው ወደ ቤተ መቅደስ ሄደች ይላል። እራሱ ያን ስርዓት ለመፈጸም ይላል የበኩር ስርዓትን ተከታይ አልነበረውም ጌታ በ40 ቀኑ። ይሄ ነው። ሌላው በጣም የሚገርም ኃይለ ቃል ነው ይሄ ሊቅ የተናገረው ዘጸአት 12:29 ላይ ከፈርዖን በኩር ጀምሮ በግዞት እስካሉት ምርኮች በኩር ድረስ መልአከ ሞት የግብፃውያንን በኩር ሁሉ መታ ይላል። ታዲያ ተከታይ ላሉት ብቻ ከሆነ እነዛ አልተረፉ ብቸኛዎቹ ጭምር። ስለዚህ አጥፊው ወይም መልአከ ሞት ተሳስቷል ማለት ነው ወይ ብሎ ይጠይቅለታል። መልስ የለውም። ስለዚህ የበኩር ልጅ ማለት የእናቱን ማህፀን መጀመሪያ የከፈተ ማለት እንጂ ተከታዩ ኑረው ማለት አይደለም። እነሱ እንደሚሉት አይደለም።
አንድ የወለዱትን ግብጽ ላይ አንዱ ሞቶባቸዋል።
አንዱ ሞቷል በኩር ስለሆነ። እንደውም ለጌታማ ከሆነ ለአብነት በሰራው ስራ ሁሉ በኩር ተብሏል። ለሱ እንደውም አላቀን ካየ ነው ሮሜ 8:29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። እንደገና ደግሞ ከሙታን በኩር ነው ይላል ቆላስይስ 1:18 ሙስና መቃብርን አጥፍቶ በመነሳቱ። እዛው ቆላስይስ 1:15 ላይ ቀዳማዊነቱን ሲገልጽ ከፍጥረት ሁሉ በፊት በኩር ነው ብሎ ቀዳማዊ አምላክ መሆኑን ገልጿል። ስለዚህ በኩር የምትለው ቃል እዚህ ላይ እንሰራት። እስከ ሲያታልሉ ወይም ሲያስመስሉ እስከሚለው ቃል ለተወሰነ ለተቆረጠ ብቻ አድርገው ነው ጥቅሶቹን ለቅሞ የጻፉት። መጽሐፍ ቅዱስ ቀጣይነት ላለው ጭምር እስከን ይጠቀማል። ጥቂት ነገሮችን ብቻ እኔ በጣም ብዙ ስለሆነ ዘፍጥረት 8:7 ላይ ኢተመይጠ ቋ እስከ አመነት ገማያይ ቁራው ሰደደው ይላል። እርሱም ከውሃ ከምድር ላይ እስኪደርቅ ድረስ ወዲያ ወዲህ ይበር ነበር አለ። እስኪደርቅ ካለ ከደረቀ በኋላ ቁራው መብረር አቆመ ወይ? አላቆመም። ወደ ኖህም ፈጽሞ አልተመለሰም ማለት ነው። እንደገና ዘዳግም 34 ከ5 እስከ 6 ይላል ሙሴ በሞዓብ ምድር በሸለቆ ውስጥ ተቀበረ፣ እስከ ዛሬ ድረስ መቃብሩን ማንም አላወቀውም ይላል።
ከዚያም በኋላ አልታወቀም፣
አልታወቀም፣ ፈጽሞ አልታወቀም ነው።
ፍጻሜ የሌለው
እስከ ሁለተኛ ሳሙኤል 6:23 የወለደት ሜልኮል እስከ አመ ሞተት ይላል። ከሞተ እንግዲህ ከወለደች በኋላ ከሞተች በኋላ ልጅ እንዴት ይወለዳል? ፍጻሜ የሌለው እስከ ነው። የሐዲሳቱን ንባብ ደግሞ እንመልከት። የብሉይ በጣም ብዙ ነው። እስከ ዓለም ፍጻሜ ከእናንተው ጋር ነኝ ይላል ማቴዎስ 28። ከዓለም ፍጻሜ በኋላ ከነሱ ጋር አይሆንም ማለት ነው።
እንደውም ለዘላለም ቁጥር ለሌለው ዘመን።
ለዘላለም አንደኛ ጢሞቴዎስ 4:13 ደግሞ መልእክታትን ብናይ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ነው ያለው። ከመጣ በኋላ አይጠነቀቅም ጢሞቴዎስ፣ አያስተምርም? ፍጻሜ የሌለው እስከ ነው። እና ይህን ነገሮች ሁሉ ስናይ እስክትወልድ ድረስ አላወቃትም የሚለው ፍጻሜ የሌለው እስከ ሲሆን አረጋዊ ዮሴፍ የፈጣሪው እናት መሆኗን በማወቅ እርሷንም በመጠበቅ ከማገልገል ውጭ ፈጽሞ በሌላ ግብር አላወቃትም ብሎ ፍጻሜ የሌለው ነው። አላወቃትም ምን እንይ እስቲ በእውነት እነሱ እንደሚሉት ነው ወይ? አንዳንዴ እንደ ስጋዊ እሳቤ ስለሚመሩበት ነው። እስቲ ሉቃስ 2 ከ42 እስከ 43 እንመልከት። የ12 ዓመት ልጅ በሆነ ጊዜ ይላል እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ፣ ዮሴፍም እናቱም አላወቁም ነበር ይላል። እንዴ ይህ አለማወቅ ምንድን ነው?
ይህ አለማወቅ ምንድን ነው?
ቀጥታ እንዴት ወደ ሌላ ተደርጎ ይተረጎማል? ይሄ በጣም በጣም ትክክለኛውን ፍቺ ይዘን መተርጎም ስንችል ነው የመጽሐፍ ቅዱሱ ትክክለኛው ትርጉም የሚሰጠን። አላወቀውም የሚለው አንድ አላወቃትም እያይመራ የሚለው የሰማይ መላእክት ተገልጠው ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ ሲሉ ያያቸዋል። አንድ ሰብአ ሰገል እጅ መንሻ ይዘው ሲገብሩለት ያያቸዋል። ሁለት እረኞች የመልአኩን የምስራች ቃልን ሰምተው ሲዘምሩ ሲያመሰግኑ አይቷቸዋል። ይህንን እስኪመለከት ድረስ በነቢዩ በኢሳይያስ የተነገረላት ድንግል እርሷ መሆኗን በቅጡ አልተረዳም።
ኮከብ ዝቅ ብሎ በላዩ ላይ ወርዶ ነበር።
አዎ፣ ከመስማት ማየት ስለሚበልጥ ማለት ነው። በጣም አራቆ የተረጎመው ሊቁ አባ ጊዮርጊስ ነው። እስቲ በጣም ትርጓሜውን እንየው እስቲ። መጽሐፈ ምስጢር ላይ ምን ይላል? የድንግል ጽንሷን ባለማወቅ ይተረጎማል። ከዚህ አስቀድሞ አለ እስከወለደችበት ጊዜ ድረስ የአብን ልጅ በድንግልና እንደጸነሰችው አላወቀም። ከወለደችው በኋላ ማኅተመ ድንግልናዋ እንደተገኘ አገልጋዩዋ ዮሴፍ ስትነግረው ያን ጊዜ በድንግልና እንደጸነሰች አወቀ። የሰማይ ሰራዊት ወደ በረቱ መጥተው ሲሰግዱላቸው የአምላክ እናት መሆኗን ተረዳ ይልና እረኞች ከመንጋቸው ጠቦት ሲያቀርቡለት ቢያቸው ከእርሷ የተወለደው የሰዎችም የእንስሶችም ጌታ እንደሆነ አወቀ። በጣም ጥሩ ነው። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ሲያቀርቡለት ደግሞ የነገስታት ንጉሥ መሆኑን አወቀ። እሷ ደግሞ የነገስታትን ጌታ እንደወለደችው አወቀ። ሰሎሜ የድንግልን አንቀጸ ሥጋ በዳሰሰች ጊዜ የሰሎሜ ጣቶች ቢቃጠሉ ያን ጊዜ የእሳት እናት እንደሆነች አወቀ። እንደገና ደግሞ ሰሎሜ ሕፃኑን ስትዳስሰው ጣቶቿ ሲድኑ ቢያይ ድንግል የሕይወትና ሕይወትን የሚሰጥ የእርሱ እናት እንደሆነች አወቀ ይላል። ይሄ ነው። ሌላው ሊቃውንትም አራቀው ሲፈቱት መልኳን ጭምር በአንድ ህብረ መልክ ጭምር ይትዌለጥ ኅብረ ገጻ ለድንግል በእንተ ሀሎ አምላክ ውስተ ከርሳ ቦአመ ታይመለምል ከመ ጽጌ ገነት። አንዳንዴ እንደ ገነት ተክል ትለመልም ነበረ፣ አንዳንዴ እንደ ናርዶስ ትነጣበት ነበረ፣ እንደ ሮማን ትቀላ ነበር። ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ቀይ ሆና ትታየው ነበር። ትርጓሜ ወንጌል ላይ እና እያያት መልኳ እየጠፋው ማርያም እያለ ይፈልጋት ነበር ይላሉ ሊቃውንት። እንግዲህ ብዙ ኅብረ ትንቢት የተነገረለት ብዙ ኅብረ አምሳል የተመሰለለት እርሱ በማህፀኗ እንዳለ ለማጠየቅ ህብሯን ለዋውጦታል። ያን ጊዜ ዮሴፍ አላወቃት መልኳንም ጭምር አልተረዳም ለማለት ነው። እንኳን ሙሴ ቀርቶ እንኳን ድንግል ማርያም ትቅርና ሙሴ እንኳን ዘጸአት 34 ከደብረ ሲና ከጌታ ጋር ተነጋግሮ ቢወርድ ፊቱን ማየት እስራኤላውያን አቅቷቸው ተገልበብ ለነ ብለውታል። እና የፀሐይ የጽድቅ ሰሌዳ ይሏታል ሊቃውንት በዚህ የተነሳ።
በመጽሐፍ ቅዱስ ላይ የጌታ ወንድሞች የሚል ተጽፏል። ወንድም የሚለው ቃል እንዴት ይተረጎማል?
አው ብዙ ይሄን አንስተው ይከራከሩበታል። ይሄ አዲስ ኪዳንን ካለማወቅ የሚመነጭ ይመስለኛል። አንደኛም በመጽሐፍ ቅዱስ ወንድም የሚለው ቃል አዲስ ኪዳን በግሪክ ቋንቋ ነው የተጻፈው። በጽር አዴልፎስ ይባላል። በጣም ሰፊ ትርጉም አለው። ወንድም ወይም ግማሽ ወንድም ማለት አይደለም። ትንታኔውን እናያለን። እህት ደግሞ በግሪክኛ አዴልፌ ትባላለች። በብዙ አዶልፎ ይባላሉ። በጣም ብዙ ትርጉም አለው። አሁን እስቲ እነዚህን የተወሰኑትን ብቻ በመወለድ ወንድምነት አለ። ግማሽም ሊሆን ይችላል፣ ሙሉ ሊሆን ይችላል። ይሄ ብዙ ቦታ አለ። ሌላው በወገን ራሱ ከአንድ አብርሃም ወገን ስለተገኙ ወንድማማቾች ይባላሉ እስራኤላውያን። ይሄን ለማስረዳት አንዳንድ ጥቅስ ብቻ ነው እንጂ ብዙ ነው። ለምሳሌ የሐዋርያት ሥራ 7:23 ላይ ሙሴ 40 ዘመን ሲመላው ወንድሞቹ የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ ይላል። ወገንተኝነትን ያ ለምሳሌ በተመሳሳይ አኗኗርና ፍላጎት የተባበሩ ሰዎችን መጽሐፍ ቅዱስ ወንድሞች ይላቸዋል። ለምሳሌ ጌታ ምን አለ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አንድ የተባበረ። ሌላው የሰው ልጆች ሁሉ ወንድሞች ይባላሉ። ለምሳሌ በዕለተ ምጽአት ማቴዎስ 25:40 ላይ ከሁሉ ከሚያንሱ ከነዚህ ወንድሞች ለአንዱ እንኳን ስላላደረጋችሁ ለእኔ አላደረጋችሁም ይላቸዋል ሲወቅሳቸው። አዎ ጌታ ወንድሞች ይላል። እነሱ ሁሉ ደቀ መዛሙርትና አማኞችም ወንድም ይባላሉ። ለምሳሌ ጳውሎስ በአንደኛ ተሰሎንቄ 5 ላይ ወንድሞች ሆይ ስለኛ ጸልዩ ይላል። አጠቃላይ ክርስቲያኑን ነው። ሌላ የፍቅር ወንድምነት ለምሳሌ ዳዊት ወንድሞች በህብረት ቢቀመጡ እነሆ መልካም ነው ይላል። የፍቅር ወንድምነት። ጓደኛም ወንድም ይባላል። ለምሳሌ ሁለተኛ ሳሙኤል 1:26 ላይ ወንድም ዮናታን ሆይ እኔ ስላንተ እጨነቃለሁ አለ። አሁን በምን የፍቅር ወንድምነት ካልሆነ። ሌላው በስጋ ዝምድና ስጋ ዘመዶች ወንድሞች ይባላሉ። ለምሳሌ ያጎትና ያክስት ልጆች፣ ይሄን እናጠነክር፣ ወንድማማች ይላቸዋል። ሎጥ የአብርሃም የወንድም ልጅ ማለት ነው አይደል እንዴ? ያው አብርሃም ለሎጥ አጎቱ ነው።
ግን እኛ ወንድማማች ነንና በእኔና በአንተ በረኞቼና በረኞች መካከል ጠብ እንዳይሆን እለምንሃለሁ ይለዋል። ዘፍጥረት 13:8 ላይ አጎቱ ሲሆን ወንድማማች ነን ይላል። ስለዚህ ወንድም የሚለው ቃል እጅግ ሰፊ የሆነ ትርጓሜ ያለው ነው በመጽሐፍ ቅዱስ።
መልካም። እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖን ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ አሉ አይደለምን? እያሉ ተሰናከሉበት። መድኃኒታችን ኢየሱስ ክርስቶስ ግን ነቢይ በገዛ ሀገሩ ሳይከብር አይቀርም አላቸው የሚለውን ቃል ይዘው የጌታችን የመድኃኒታችን ኢየሱስ ክርስቶስ የሥጋ ወንድሞችና እህቶች እንደሆኑ ይጠቅሳሉ። ይህንን እንዴት ያዩታል? ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ እነማን ናቸው? የማን ልጅ ነበሩ?
መታየት ያለበት እውነት ነው። በስጋ የወለደቻቸው እናታቸው አድርገው ጽሁፎቻቸው ላይ ኑፋቄ ጽሁፎቻቸው ላይ ይጽፋሉ። ይህን የተሰናከሉበት ቀድሞ አይሁድ ናቸው። አሁንም በአይሁድ መሰናከል ውስጥ ያሉ ሰዎች እንዳሉ ነው የሚያስረዳው። መጀመሪያ ደረጃ በስጋ የወለደቻቸው እንደ ወንጌላውያኑ እንመልከት እስቲ። እናታቸው ወእህት አለ እሙ የእናቱ እህት ብሎ ዮሐንስ የጠቀሳት የቀለዮጳ ሚስት የማርያም ልጆች መሆናቸውን ወንጌላውያን በትክክል ነው የጻፉልን። እስቲ እንመልከት። ማቴዎስ 27:56 ላይ እንየው። ከእርሱም ከነርሱም ይላል መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ ይላል። እዚህ ላይ የያዕቆብና የዮሳ እናት ማርያም ብሎ ወንጌላዊ ጽፎልናል። እችን ማርያም እንያዛት። ማርቆስ 15:40 ደግሞ በጣም የተለየ ትርጉም ሰጠ። መግደላዊት ማርያም አለ የታናሹ ያዕቆብና የዮሳም እናት ማርያም ሰሎሜም ነበሩ ይላል። ያዕቆብን ታናሹ ይለዋል ማርቆስ 15:40። አሁን ይሄንን ካየን ዮሐንስ ወንጌል ላይ ስንመጣ እንዲህ ይላል 19:25 ላይ ወንጌላዊ ዮሐንስ ምን አለ? በኢየሱስ መስቀል አጠገብ እናቱ አለ ቅድስት ድንግል ማርያምን። ቀጠለና የእናቱም እህት የቀለዮጳ ሚስት ማርያም መግደላዊት ማርያም ቆመው ነበሩ ብሎ አስረግጦ ጽፏል። እመቤታችንን እናቱ አለ። ከእርሷ ጋር ደግሞ ብዙ ሴቶች እንዳሉ ሲጠቅስ አንደኛዋ ወእህት አለ እሙ የእናቱ እህት የተባለች የቀለዮጳ ሚስት ማርያም ስትገኝ የጌታችን እንግዲህ አክስት ናት። አሁን ቅድም እንዳየነው ያጎት ያክስት ልጅ እንኳን ይቅርና የሩቅ ዘመዶችም እንኳን ወንድሞች ይባላሉ። ስለዚህ ያዕቆብና ዮሳ የጌታ የአክስት ልጆች በመሆናቸው ወንድሞች ተብለው እንደተጠቀሱ ነው ወንጌላዊ አስረግጦ የጻፈልን። ታናሹ ያዕቆብን ማለቱ ለምንድን ነው? ታናሹ ያዕቆብ እንደምናነበው ከታላቁ ያዕቆብ ሲለይ ነው። ከያዕቆብ ወልደ ዘብዴዎስ ማለት ነው። ለምሳሌ ጳውሎስ ከሐዋርያት ጋር ለመገናኘት ኢየሩሳሌም በሄደ ጊዜ የተገናኘው ከታናሹ ያዕቆብ ጋር እንደነበረ የሐዋርያት ሥራ 12:2 ጽፏል። ታላቁ ያዕቆብ እንዳንል በሰይፍ ሄሮድስ አስመትሮታል። ይሄን መታየት አለበት እና እልፍዮስ ይለዋል በአረማይክ፣ ቀለዮጳ ይለዋል በግሪክ። ስለዚህ የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ እና የቅድስት ድንግል ማርያም እህት የተባለችው የማርያም ልጆች ሲሆኑ ደግሞ ለጌታ ምኑ ናቸው ማለት ነው? አስረግጠው የጌታ ያክስት ልጆች መሆናቸውን እዚህ ላይ እናነባለን። ለዚህ ነው የአክስት ልጅና ያጎት ልጅ እንኳን ወንድም ጋሼ ይባላል። በዚህ እንየው። ይሁዳን ደግሞ እስቲ እንመልከተው። በመልእክቱ ላይ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ ይላል። የቀለዮጳ ሚስት የማርያም ልጅ የያዕቆብ ወንድም እንደሆነ ጽፏል። የኢየሱስ ክርስቶስ ግን ምንድነው ባሪያው ብሎ ጽፏል። ወንድም ቢሆን ባሪያው አገልጋዩ ሊል አይችልም፣ የስጋ ወንድም። ይሄ በጣም አይሁድ የተሰናከሉበት ነው። ያዕቆብና ዮሴፍ በማቴዎስ 27 በማርቆስ 15 እንዳየን ደግሞ የሌላኛይቱ ማርያም ይላቸዋል። ይሁዳን ደግሞ የቀለዮጳ ሚስት የሌላኛይቱ ማርያም ልጅ እንደሆነ በዚህና ለዚህ እኮ ነው ዮሐንስ 19:26 ላይ ከጎኗ ማንም ሰው ስላልነበረ እነኋት እናትህ አለው ለዮሐንስ። በቃ ይዟት ወደ ቤቱ ሄደ ይላል። ደግሞ ለገቢረ በዓል በ12 ዓመቱ እናቱ ይዛው ስትወጣ ሉቃስ 2:41 ላይ ከእርሱ ውጭ ሌላ ልጅ ተብሎ የተጠቀሰ ለበዓል የወጣ ልጅ ፈጽሞ የለም። ከወንጌል የወጡ ሁሉ የተረገሙ ናቸው ጳውሎስ እንዳለው። እንደገና ጌታችን ወዳደገባት ወደ ናዝሬት ሲመጣ ማርቆስ 6:3 ላይ የማርያም ልጅ እያሉ ጠሩት እንጂ ከማርያም ልጆች አንዱ አላሉ፣ በፍጹም አላሉ። ወንጌላውያንም አልጻፉም። ከጌታችን በቀር የማርያም ልጆች ብሎ የጻፉት እስቲ ይታይ፣ የት አለ? የለም። ስለዚህ ይህ ብቻ አይደለም፣ የጌታ ወንድሞች ተብሎ የተጠሩ የጌታ ታላላቆች መሆናቸውን እንረዳለን። በእድሜ ራሱ በምን እናውቃለን? ዮሐንስ 7:3 ላይ እና ማርቆስ 3:21 ላይ ታናሽ ታላቅን አይመክርም፣ ታላቅ ታናሽን ይመክራል። እነርሱ ግን እንዲሄድ ራሱን እንዲገልጥ ገሊላ ሀገሩ ስላልሆነች ወደ ወዲያ እንዲሄድ ሲመክሩት ነበረ። እንደውም አበደ ብለው ሊይዙት መጡ ይላል። ታላላቆቹ መሆናቸውን ያስረዳል። ስለዚህ በፍጹም በፍጹም አይሁድ የተሰናከሉበት ወንጌላውያን ያልጻፉትን ይዘው ዛሬ ድረስ ከ2000 ዓመት በኋላ እንደገና የሚሰናከል ሰው መምጣቱ በእጅጉ የሚገርም ነገር ነው።
የሚገርመው አሁን እነሱ ወንድም ብሎ ነው የተሰናከሉት አይደለም? መጽሐፍ ቅዱስ ልጅሽ ብሏል፣ እናትህ ብሏል። እነኋት እናትህ፣ እነሆ ልጅሽ። እናታችን ዮሐንስን ወልደዋለች እንዴ?
በፍጹም።
ይሄ የጌታ ቃል እኮ ይሄን ለምን አልተረጎሙትም?
በትክክል።
አዎ። የሚያሳዝነው ነገር ምንድን ነው? የምን መንፈስ እንደው አይገባህም። አሁን በጣም የተቀመጠባትን አህያ አክብረው ያዩዋታል። ተመልከት። ወደ ሆሳዕና መድኃኒታችን ኢየሱስ ክርስቶስ ሲገባ የተቀመጠባትን አህያ የታደልሽ ነሽ፣ ክርስቶስ ተቀምጦብሽ፣ ጨርቅ ተነጠፈልሽ እየተባለ ይዘመራል። ግን 9 ወር ከ5 ቀን በማህፀኗ ወስና ከስጋዋ ስጋ ከነፍሷ ነፍስ የተዋህደውን አምላክ በእሷ ሲያከብሩት አይታይም፣ አይናገሯትም።
ዮሐንስ 13 ነው። የአውሬው መንፈስ የስድቡ መንፈስ ነው።
ሌላው እስቲ እንደ የዚህ መግለጥ የማንፈልገው ስሙን እምነት ተከታዮች ይህንን የሚያቀነቅኑት የእምነቱ መስራች የነበሩት እነ ማርቲን ሉተርና እነ ጆን ካልቪን ስለ እናታችን ዘላለማዊ ድንግልና ምን ብለው ነበረ?
እዚህ ሰዎች ፍጹም አላዋቂነታቸውን ነው እዚህ ላይ እያየን ያለ ነው። አያውቁም፣ አለማወቃቸውንም አያውቁም። የእምነት መስራቾቹ እንኳን የተናገሩትን ነገር ፈጽሞ እንዳላነበቡ ነው የሚያሳየው። ለምሳሌ እስቲ እንመልከት። ጆን ካልቪን ከመስራቾቹ አንዱ ምን ይላል? የቀለዮጳ ሚስት ማርያም የክርስቶስ እናት እህት ነበረች ይላል። እናም ይህን በማለት የዕብራይስጥ ቋንቋ ቃልን ተጠቅሟል። ይህም ወንድሞች የሚለው ቃል የአክስትና የአጎት ልጆች፣ ሌሎች ዘመዶችንም ያካትታል። ስለዚህ ቅድስት ድንግል ማርያም ይላል የክርስቶስ ወንድሞች በሚል ተጠቅሷልና የክርስቶስ የስጋ ወንድሞች ናቸው ብሎ ሄልቪደስ መናገሩ ድንቁርናውን ያሳያል ይላል። ይህን ያለው እንግዲህ ጆን ካልቪን Commentary of the Gospel ላይ ነው። ሉተር ደግሞ ምን ይላል? ክርስቶስ አለ የማርያም ብቸኛ ልጅ ነው። ድንግል ማርያምም ከእርሱ ውጭ ሌላ ልጆች አልወለደችም። እኔም ወንድሞች የሚለው በእውነት አጎቶች በሚለው ፍቺ ይስማማለሁ። ቅዱሳን ጸሐፊዎችና አይሁዶች የአጎት የአክስት ልጆችም ሁሌ ወንድሞች እያሉ ይጣራሉና በማለት Sermon on the John ላይ ጽፏል። ስለዚህ እነዚህን ሰዎች ለእኛ አብነቶቻችን ባይሆኑም ቅሉ እንደው ይሄንን የሚያስተጋቡ ሰዎች እንኳን መስራቾቻቸው እንኳን የጻፉትን refer እንኳን ማድረግ ገልጦ ማንበብ እንኳን እንዳልቻሉ ያስረዳል። ይህም ፍጹም ስንፍና ነው።
በጣም የሚያስደስት ነው መምህር። እኔ እዚህ ላይ አንድ ነገር ምን ያለሁኝ የእግዚአብሔር ቃል በዛ ተብሎ አይቀነስም፣ አነሰ ተብሎ አይጨመርበትም። መጽሐፍ ቅዱስ ያዛል።
በትክክል።
ተመልካቾቻችን የዕለቱ መርሃ ግብራችን እዚህ ላይ ይጠናቀቃል። ቀሪዎቹ መርሃ ግብሮች እንድትከታተሉ በአክብሮት እንጋብዛለን።